ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የዘና ሀገሬ ተመልካቾች እንዴት ናችሁ ብያለሁ። ዛሬ ጃን ሜዳ እገኛለሁኝ። የተገኘሁበትም ምክንያት ስፖርታዊ ጉዳዮችን እንደተለመደው ላቀርብላችሁ ነው እዚህ የተገኘሁት። ምናልባት ከጀርባዬ እንደምትመለከቱት ለየት ያለ ጨዋታ ነው። በኢትዮጵያ እንግዲህ ያልተለመደ፣ ብዙዎቻችን የማናቀው ጨዋታ ይመስለኛል። International ውድድር ነው። ወደፊትም በኦሎምፒክ ደረጃ እንግዲህ ለመሳተፍ እየተንደረደረ ያለ ጨዋታ ይመስለኛል። ኢትዮጵያኖችም እንደዚህ እየተጫወቱበት ይገኛሉ። ምንድነው ጨዋታው የሚለውን ከእነሱ ጋር ቆይታ እናደርጋለን። መልሱን ወደ በኋላ አብረን እንከታተላለን። አብራችሁን ቆዩ። አሁንም
ይያዛል። ቆም ሀብቴ ቆም። ጀግና ካኪ okay። ቆም ቆም። ያምራል ያምራል። ጎበዝ ጸግሽ።
እንዴት ነህ? እንዴት ነህ? እንዴት ነህ ብያለሁኝ። ሰላም ነው ወይ?
ጤና ይስጥልን። ሰላም ነው ወይ?
ዛሬ እንግዲህ training ወደምታደርጉበት መጥቻለሁ። ምናልባት አዎ፣ ከሀገሬ ቴሌቪዥን ነው የመጣ ነው።
ደህና መጣችሁ።
ስምህን እስኪ አስተዋውቀን። ቀደም ሲል እንግዲህ እያየሁት ነበረ። ሳህን መብያ ነው የምንጠቀምበት አይደል?
እውነት ነው፣
መመገቢያ ነው የምንጠቀምበት። አሁን ደግሞ እየተጫወታችሁበት ትገኛላችሁ። እሱንም ትነግረናለህ። ስምን አስተዋውቀንና እንጀምር እስኪ።
እሺ፣ አመሰግናለሁ። ያው በቅድሚያ ስለጋበዛችሁ ከልብ አመሰግናለሁ። ስሜ መረሳ ዘውዱ ይባላል። በነጮቹ ደግሞ ሜርሲ ይሉኛል። ያው መረሳ ከበድ ስለሚላቸው እና ሜርሲ በሚለው ነው የምታወቀው። እና እንደነገርኩ ሜርሲ የሚለው ስም ከሆላንድ አስቀርቶኛል። ሆላንድ አጋጣሚ ውድድር ነበረን፣ መላ የዓለም ጨዋታ እና invitation letter ኡ ሲልኩልኝ ሜርሲ ብለው ነው የላኩልኝ። So ሜርሲ ማለት ደግሞ already በወንድምህ ስም ሊሆን ይችላል ማለት ነው። ፓስፖርት እና እንትኑ ስለማይመሳሰል እንደገና እሱ ተልኮ እንደ አዲስ እዛ company ው ጋር ተጽፎ እስኪመጣ ጊዜ ያለፈበት፣ ያው ጓደኛዬ በዚህ አጋጣሚ ሄዷል። ሜርሲም መረሳም ሁሉ ያስኬዳል።
መልካም። እንደው ምናልባት እንግዲህ ይሄ ጨዋታ professional የሆነ ጨዋታ ነው። ስሙ ምንድን ነው የሚባለው?
Ultimate Frisbee ትባላለች።
እሺ።
እና እንደምታያት ጎድጓዳ ሳህን ናት። በትክክልም የምግብ መብያ ነው የምትመስለው። እቺ already ይሄ ጎድጎድ ያለው ነገር ለምን ይጠቅማል? Air sac ወይም ደግሞ አየር እዚህ ጋር ቋጥሮ ከላይ በኩል እየተንሳፈፈች እንድትሄድ ይረዳታል።
ቀጥ ቢሆን አይንሳፈፍም ማለት ነው።
አይንሳፈፍም። አዎ። ወይም ደግሞ በፈለከው ልክ ላይ አይሄድልህም፣ ርቀትም ላይሄድ ይችላል። ይሄ ግን አየር already አቅፋ እንድትሄድ ያደርጋታል ስትወረወር።
ስትወረወር።
እና already ultimate frisbee ማለት በነጮቹ ምን ይሉታል? It is American sport but played by disc ይላል። American sport ነው። American football ይባላል።
በዘርፉ ተለይቶ ማለት ነው።
አዎ፣ American football ይባላል፣ ግን መጫወቻው ዲስክ ይባላል።
ዲስክ።
አዎ።
Okay። ስለዚህ ስሙ አሁን
Frisbee።
Frisbee ነው የሚባለው። አዎ። ብዙዎቻችን እንግዲህ ኢትዮጵያ ውስጥ እግር ኳስ፣ አትሌቲክስ፣ ቦክስ እንደዚህ አይነት ነገሮች፣ ቴኒስ ምናምን ስለምናውቅ ይሄ ደግሞ ለየት ያለ ነው። እንዴት ኢትዮጵያ ውስጥ ገባ ግን?
ደስ የሚል ጥያቄ ነው። ኢትዮጵያ ውስጥ የገባው ከእንግዲህ በእኛ አቆጣጠር 2004 የአዲስ አበባ ዩኒቨርሲቲ ተማሪዎች እያለን ነው እና ሁለት ባልና ሚስት ነበሩ፣ ኢለኒና ኔልስ ይባላሉ። የአሜሪካን ዜግነት ያላቸው ናቸው። እና አጋጣሚ እነሱ ሳይንቲስት ነበሩና ጥናታቸው እያጠኑ ጎንና ጎን ለምን ይሄ ስፖርት አናስፋፋውም አሉና ዩኒቨርሲቲ ላይ ከ20 ልጆች በላይ በቀላሉ የሚወደድ አይነት ስፖርትም ስለሆነ አሰለጠኑን፣ ጥቅም እንዳለው ምናምን ነገሩን። So ያ ጥናታቸው ጨርሰው ሲመለሱ team ኡ ፈረሰ። ከዛ ግን ያው ፍቅር ነበረኝ፣ እኔ ባልደረባዬ ሀብታሙ አማረ የሚባል አለ፣ ሶስተኛችን ደግሞ ብርሃን አይናለም የሚባል አለ። So ሶስታችንን ከእንግዲህ ይሄን ለምን አናስፋፋውም እነሱ ጋር ተነጋገርና ዲስኩ እንደምታየው በቀላሉ አይገኝም፣ ከውጭ ነው የሚመጣው።
ከዛ እየተላከ ነው።
ከዛ ነው የሚላከው፣ እዚህ ጋር አይሸጥም። እና እነሱ ዲስክ ይልኩልናል። ለምን ወደ association አሳድገን አገራችን የምናስጠራበት፣ ሀገራችን ወክለን የምንወዳደርበት means አንፈጥርም ወደሚለው ተስማማን። እና 2008 association ለመመስረት ብዙ ሂደቶች ሂደናል። አሪፍ already ወደ ጫፍ ደርሰን ነበረ። ጎንና ጎን ግን ለምን አንዳንድ invitation letter ኦች፣ ውድድሮች ለ experience እንዲሆነን already ሰርቲፊኬት አልሰጡንም እነሱ። ሰርቲፊኬት ስለሌለን certified ለመሆን ውድድሮች ለምን አናካሄድም ተባባልና ፕሮግራማቸውን አየን። እንግዲህ ይሄ የሚታቀፈው በ World Flying Disc Federation ነው። Flying disc ነው የሚባለው፣ የበረራ ዲስኮች ነው የሚባሉት። አራት አይነት እንትኖች event ኦች አሉት። ለምሳሌ እግር ኳስ፣ ኳስ አለች አይደለ?
አዎ፣ እጅ ኳስ፣ እግር ኳስ።
Yeah፣ እንደዛ ተብሎ እንደሚለያዩ፣ አዎ። ይሄ ደግሞ እቺ ultimate አንድ ራሷን የቻለች ultimate frisbee ትባላለች። Yeah፣ ባልደረባችን ደግሞ ጎልዲንግ የሚባል አለ እዛ የምታዩት፣ ኡጋንዳዊ ነው። እሱ ደግሞ disc golf የሚባል ጨዋታ ለብቻዋ ሌላ አለች።
ለብቻው ደግሞ
Yeah፣ እሱ ለየት የሚለው ምንድነው? ይሄ group game ይባላል ወይም ደግሞ group sport ይባላል። ያኛው ደግሞ individual sport ነው።
አሃ፣ ጎልፍ አሁን ስትጫወት ለብቻ እንደምትጫወት ማለት ነው።
Yeah፣ በቃ እሱ ደግሞ ምን ይባላል? It is golf but played by disc።
ጨዋታው ጎልፍ ነው፣ የምትጫወተው ግን በዲስክ ነው። So እሱ የሆነች ቅርጫት ቦታ አለች፣ እሷ ከርቀት ማስገባት ልክ እንደ ጎልፍ ማለት ነው። እና freestyle የሚባል አለ ሌላ። Freestyle ደግሞ ከሁለት ይመደባል። እሱም group ና individual። በ group ማለት ለሁለት ወይም ለሶስት ሆነህ የምትጫወተው።
ስለዚህ እንግዲህ ምስረታው ያው ዩኒቨርሲቲ ያላችሁ ነው የተመሰረተው። እስካሁን እንግዲህ እየተቋቋማችሁ ነው ያላችሁት። ምናልባት ስለ ጨዋታው ሕግ አልገባኝም። አሁን እየተወረወረ ነው። አሁን training ስታደርጉ ነበር የነበረው አይደለ?
እውነት ነው።
ከዛ በተረፈ game ኡ እንዴት ነው? ከዛ በተረፈ ደግሞ ምንድነው የምጠይቅህ፣ ህጎቹን እስኪ ንገረን። አሁን እኔ መጫወት ስለምፈልግ እንዴት ነው መጫወት የምችለው?
መልካም።
እኔስ ስንት ተጫዋች ነው የሚያስፈልገው? ህጎቹን ንገረን እስኪ።
መልካም። Already ህጎቹ ሜዳ ላይ ለምሳሌ እግር ኳስ 11 በ11 አይደለ? ይሄ ደግሞ 7 በ7 ነው።
ሰባት ተጫዋች።
ትክክል። አሁን already እኛ ከ flying disc ከሚባሉ ስፖርቶች አንዱ announce እያደረግን ያለ ነው ultimate ነው። ስለ ultimate ነው እኔ ላስረዳህ የምችለው ማለት ነው። አዎ፣ indoor እና outdoor ጨዋታ አለው። Indoor ቤት ውስጥ የምትጫወተው ጠበብ ባለ ሜዳ ነው፣ ግን እሱም international ውድድሮች አሉት። 5 በ5 ነው የምትጫወተው። Outdoor ደግሞ ስቴዲየም field ላይ ነው፣ 7 በ7 ነው የምትጫወተው። ሙሉ ስቴዲየም 100 ሜትር ቁመት ያለው ማለት ነው። ቁመቱ 100 ሜትር ነው። ጎኑ ግን ጠበብ ያለ 37 ሜትር ነው ጎኑ። Already አሁን እንደምታየው ገና ዛሬ አንተን ላሰራ ዲስኳ ጋር ለመጀመሪያ ጊዜ ያው እንኳን
ምንም የማውቀው ነገር ለመጀመሪያ ጊዜ እኔ ምግብ ነው ስበላበት የኖርኩት።
እውነት ነው፣ እውነት ነው።
ስለዚህ አያያዙ እንደዚህ ነው።
አይደለም፣ እንደዚህ አያያዙ አዎ፣ እንደዛ ነው የምትይዘው።
እንደዚህ።
ሶስት አይነት፣ ሁለት አይነት አያያዝ አለው። አጨባበጡ ማለት ነው። ሁለት አይነት አያያዝ አለው። አጣጣል ደግሞ ሶስት አይነት አጣጣል አለው።
አይ፣ ካያያዙ እስኪ እንጀምር።
መልካም።
አያያዙ
ካያያዙ እንጀምር። አንዱ እንደዚህም ትችላለህ። እንደዚህ እስቲ እንደመጀመሪያ አራቱ grip አድርገው ይሄ በደንብ ያዘው።
Okay።
ይዘዋል። Nice። So እንደዚህ እስቲ አድርጋት፣ በቃ እንደዚህ ስታደርጋት ትሄዳለች ማለት ነው።
ትሄዳለች።
ይሄ ምን ይባላል? Backhand throw ይባላል። ወይም ደግሞ የኋላ እጅ አወራወር። ይሄ የኋላ እጃችን ስለሚታይ ማለት ነው። ሁለተኛው አያያዝ ደግሞ forehand የሚባል አለ። Forehand ማለት ደግሞ ሁለቱ ጣቶችህ እዚህ ጋር ታስገባለህ። ሁለት ጣቶችህ እዚህ ጋር አስገባ።
ይሄ እንደዚህ ማለት ነው።
No፣ ሁለት ጣቶች እዚህ ጥግ። Nice። በቃ ይኸው ቻልከው ባንዴ። ይሄ እዚህ ጋር ደገፍ ያደርጋል። ይሄ ደግሞ እዚህ ጋር በደንብ hold ያደርጋል ማለት ነው። So እሷ ደግሞ no, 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 no፣ እሷ backhand ናች። ደግሞ forehand እንደዚህ አድርጋት የምትወረውረው እችኛዋ ጣትህ ናት፣ የውስጧ ናት የምታሽከረክረው ማለት ነው። እንደዚህ አድርጋት በቃ እንደዚህ ማለት ነው።
እንደዚህ እንደዚህ።
Nice። አሁን ስትወረውረው ይሄ ስወረውረው አሁን እንደዚህ ሳደርገው የምትወረውረው እቺ ጣቴ ናት። Forehand ይባላል ይሄ። Backhand ደግሞ already አሁን ተከላካይ ፊት ለፊት ይቆምብሃል። ግዴታ ልትወረውር ስትል አንተን defense የሚያደርግህ አካል አለ። ያ defense የሚያደርግህ ወደ መሬት ከጣላት የሱ ትሆናለች። አሁን እኔ ዲስክ ይዣለሁ። የኔ team አጥቂዎች እንባላለን ወይም ደግሞ እያጠቃን ነው። እኛ አየር ላይ እየተቀላለብን ስንሄድ ከወደቀች ለነሱ ነው የሚሆነው። So እነሱ አየር ላይ ያለች ወደ መሬት ካስጣሏት የነሱ ትሆናለች። So ይሄ ውርወራ ለምን ይጠቅማል መሰለህ? አንተ እንደዚህ እየተከላከልከኝ ነው። በዚህኛው ጓደኛዬ ልሰጥ ስል እንደዚህ ልዘጋኝ ነው። So እችኛዋ የምጠቀምባት መቼም forehand እንደዚህ አድርጌ አልጥልም፣ ልመታህ ነው። Backhand ነው የምጠቀመው።
በጀርባ በዚህኛው በኩል።
አዎ፣ backhand ስለሆነ forehand ለመጣል ደግሞ እንደዚህ አይመቸኝም። ይኸው ይዘኸኛል። Backhand ለመጣል so እቺ forehand እጠቀማለሁ።
ስለዚህ ልክ ጨዋታው ላይ በእጅህ ነው የምትቀያይራቸው ማለት ነው ነገሮች።
እዛው ያለ ይኸው እዚህ ጋር እንደዚህ አደረኩኝ፣ እዛው ያለ ተያያዘ ይኸው እንደዚህ አደረኩኝ፣ እዛው ያለ shift አደረኩት፣ ይሄኛው ደግሞ grip አደረኩት። So ሶስተኛው አጣጣል ደግሞ hammer፣ አያያዙ ራሱ ነው ይሄ የ forehand የያዝኩበት አጣጣል ግን hammer የሚባል አለ። በሁለቱም part ተዘግቼ ፊት ለፊት ጓደኛዬ ካለ እንደዚህ ስልም እየተከላከልከኝ ነው። So ያለኝ አማራጭ hammer እንደዚህ በላይ እንደዚህ ይወረውራለሁ።
ስለዚህ አሁን game ኦቹን እንደዛ ነው የምናደርገው ማለት ነው።
አዎ፣ አሁን already ይሄ training እየሰሩ ነው። እንደምታያቸው ባልደረባዬ ከርቀት እየወረወረላቸው ነው ያሉት። Already experience ስላላቸው ነው። ማንም ተራ ሰው መጥቶ ከርቀት አይወረውርም። አንተንም እንደ መጀመሪያ እና ከርቀት ወርውር ብዬ አልመክርህም። በ5 ሜትር ርቀት ላይ እንጀምራለን። Backhand ዷን ትወረውራለህ። አያያዝ እንደፈለከው ነው። በአንድ እጅ መያዝ ትችላለህ። አሊያም ደግሞ ለጀማሪ በሁለት እጅ ይቀላል። በሁለት እጅ ማለት ከታችም ከላይም እንዳታመልጥ ሙሉ ለሙሉ ትይዛታለህ ማለት ነው።
ስትወረውርልኝ መያዝ እንደዚህ ማለት ነው።
Yeah፣ ለምሳሌ ልስጥህ፣ በሁለት እጅ እንደዚህ ነው የምትይዛት። ወይ በቀላሉ።
እንደዚህ።
በአንድ እጅ ግን ድንገት መትተሃትም ልትወድቅ ትችላለች፣ experience ስለሌለ ማለት ነው። So አያያዙ በሁለት እጅም ይቻላል፣ በአንድ እጅም ይቻላል። Defensing style ደግሞ እንደዚህ እየተከላከልክ ነው አይደለ? ልወረውር ስል በእግርም ይቻላል። በእግር አዎ፣ defense ማድረግ ትችላለህ።
በእግርም ትከላከላለህ።
ግን contact ግን ማድረግ አይቻልም። Push ማድረግ አይቻልም። Foul ይጠራል።
ይሄን ማን ነው እንትን የሚያደርገው?
ለምሳሌ
ዳኛ የለውም ሲባል ሰምቻለሁ።
እውነት ነው፣ እውነት ነው። ዳኛ የለውም። Ultimate Frisbee ምን ይልሃል መሰለህ? Non contact, non referee ይልሃል። ግጭት ወይም ደግሞ ንክኪ አይቻልም። ከዛ ደግሞ ዳኛ የለውም። Already አሁን አሁን ግን ለረጅም ጊዜ እስካሁን ድረስ ዳኛ የለውም እስከምናውቀው ድረስ።
ግን ብዙ ፕሮፖዛሎች እየገቡ ነው። አይደለም ዳኛ VAR ሁሉ ያስፈልገዋል እየተባለ ነው። So ለወደፊቱ በእርግጠኝነት ይስተካከላል።
እስካሁን ግን በነበሩት አካሄዶች ላይ ዳኛ አልነበረም።
ዳኛ የለም።
በቃ በራሳችሁ ነው የምትጫወቱት?
በራሳችን ነው። No፣ count የሚያደርግ አለ። Observer ደግሞ አሉ። Observer ማለት እንትኑን የሚያዩት ዳር ይሆኑና ድንገት መስመር ስላለች ከመስመር ወጥተህ አልወጣሁም ብለህ ልትከራከር ትችላለህ። እሷን ብቻ goal line ምናምን የሚያዩ እነሱ observer ነው እንጂ ዳኛ አይባሉም። ለወደፊቱ ግን ዳኛ እንደሚኖሩ ተስፋ አደርጋለሁ።
በጣም ደስ ይላል። እስኪ እንግዲህ ያሉንን ነገሮች ህጎቹን፣ በአጠቃላይ ደግሞ ምን ማድረግ እንዳለብኝ ነግረኸኛል። አሁን ደግሞ እስኪ እንቅስቃሴዎችን አብረን እንመልከት ማለት ነው።
መልካም መልካም። ጥሩት ጆሲ፣ ይጌ አጫውተው፣ ይጌ ይኸው አጫውተው። አሪፍ ጀግና፣ ረጋ ረጋ፣ ይኸው ይኸው ጀግና ረጋ። ጆሲ ጥራው፣ ጆሲ ጋር አሪፍ መታሃል። ከመታ foul ትጠራለህ። ይሄ ግን already foul አይደለም። እሺ ሚኪ ጋር አለው፣ ሚኪ ጋር አለው። ቶሎ ኬቢ። እሺ የኛ ቦታ መያዝ፣ ቦታ መያዝ፣ መያዝ ቶሎ ረጋ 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 ነው። ያምራል። ረጋ ረጋ፣ ይኸው ጆሲ ረጋ፣ አሪፍ ያምራል። ረጋ ሀብቴ፣ አሪፍ ያምራል። ሰፋ እናድርግ። ጀግና ያምራል።
የተከበራችሁ ተመልካቾቻችን፣ ቀደም ሲል እንደተመለከታችሁት ከልምምዱ ጀምሮ እስከ ጨዋታው አብራችሁን ቆይታ አድርጋችኋል። አሁን እንግዲህ ፍጻሜውን አግኝተናል። እነዚህ ቅድም እንደተመለከታችሁት እንግዲህ የተለያዩ አይነት መልክ ያላቸው መጫወቻዎች ናቸው። Professional የሆኑ መጫወቻዎች ናቸው የተጫወትኩባቸው። እነዚህም ደግሞ ተመሳሳይ ናቸው። ለማንኛውም ዛሬ እንግዲህ ጃን ሜዳ ቆንጆ የሚባል ቆይታ አድርጌያለሁ። ሳምንት በሌላ የስፖርት ፕሮግራም እመለሳለሁ። ፕሮግራሙን አዘጋጅቼ ያቀረብኩት ይገደባባይ ነበርኩኝ። እስከ ሳምንት መልካም ሳምንት ይሁንላችሁ።